መንፈስ ቅዱስ ክርስቶስን በውስጣችን ከሞላው፣ የእግዚአብሔርን የልቡን መሻት ከሞላው ለሌሎቹ ነገሮች እኮ እድልም አይኖርም ወገኖች። ጌታ ኢየሱስ ክርስቶስ ወደ ዓለም የመጣው ሰዎችን ለማዳን ብቻ ሳይሆን የሚያመልኩ ሰዎችን ፍለጋ ነው። ከድብልቅም ይሁን በቀጥታ ጣዖትን ከሚያመልከው ማህበረሰብ ሰዎች ወደ እግዚአብሔር ዘወር እንዲሉ ነው። ሐዋርያት ወንጌል ይሰብኩ የነበረው ሰዎች ሰማይና ምድርን ባህርንም በእነርሱ ያለውንም ወደ ፈጠረ ወደ ሕያው እግዚአብሔር ዘወር እንዲሉ ነው። አሁን እኛ በወንጌል ተጠርተን የሚያመልኩ ሕዝቦች ተደርገናል። ሳምራዊቱን እግዚአብሔርን የምታመልክ፣ የምታውቀውን ወይም የታወቀውን ቅዱሳት መጻሕፍት የመሰከሩለትን እውነተኛ አምላክ እንድታመልክ ነው የተጠራችው። ታዲያ ሁለተኛው የዚህ አምላክ መገለጫ አባትነት ነው። የመጀመሪያው አምላክነት ነው። በቃ የሚመለክ ማንነት ነው፣ ሕያውና እውነተኛ። ሁለተኛው ግን በተለይ እሷ የማታውቀው ልታውቀውም የማትችለው ነገር እግዚአብሔር በዚህ በሚመጣው የአምልኮ ዘመን ራሱን የሚገልጠው እንደ አባት ነው። በአባትነቱ ነው። ክርስቶስም ስምህን አስታወቅኳቸው ያለው በዚህ ነው። ስለዚህ የሚያመልኩትን አውቶማቲካሊ ልጆች ያደርጋቸዋል። ግን እቺ ሴት በጣም እድለኛ ናት። በጣም የቀረበ ቦታ ነው ያለችው። እንኳን የልጅነት ስፍራ ቀርቶ እሷ ሰው እንኳን እንዲያያት የማትፈልግ ሴት፣ እጅግ ኃጢአተኛ የሆነች፣ በራሷ የምታፍር፣ ሰዎችም የሚያገሏት የእግዚአብሔር ልጅ ወደምትሆንበት ከፍታ የሚወስዳት መንገድ ላይ በድንገት ገብታለች። ለጌታ ግን ግድ ነበረ ይሄ ማድረግ። ሰማርያ የሄደው ግድ ሆኖበት ነው። እንዲህ አይነቶቹን ከፍ ማድረግ ነው። አይገርምም? ኢየሩሳሌም ይሁዳ እኮ ነበረ የሚያመልኩ ሰዎች ፍለጋ። ምሁራን አግኝተዋል። ለረጅም ዘመን የነበሩ ሃይማኖተኞች አግኝተዋል። ነገር ግን ገፉት። ስለዚህ በቃ እጅግ በጣም ወደ ታች ወደ መጨረሻው ዝቅታ ወርዶ በዚያ የያዕቆብ ጉድጓድ ውሃ አጠገብ ሰማርያውያንን ያገኛል። ከእነሱ መሃል የሚያመልክ ሰው የሚያገኝበት እድል ይፈጠራል ማለት ነው። እንደዚሁ ነው። ከአዋቂዎች ከጥበበኞች የተሰወረው ምስጢር ለሕፃናት ይገለጣል። ርቀው ከነበሩት እግዚአብሔር የሚያመልኩ ሰዎችን ያገኛል። ዛሬ አፋችን በምስጋና ተሞልቶ በእግዚአብሔር ፊት በአምልኮ መንፈስ እንሆን ዘንድ ጌታ ኢየሱስ ክርስቶስ እኛን አግኝቷል። በዚህ ደስ ይለዋል። እነሆኝ እኔ እግዚአብሔር የሰጠኝ ልጆች እያለ ለእግዚአብሔር የሚያመልኩ ሕዝቦችን ያሳያል ጌታ ኢየሱስ ክርስቶስ። ይሄ የመጀመሪያው ነጥብ ነው። ሁለተኛው የሚያመልኩት እነማን ናቸው የሚለው ነው። ነገር ግን ይልና በእውነት የሚሰግዱ ይላል ቁጥር 23፣ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል አሁንም ሆኗል ይላል። ቀደም ብሎ በነበረው አምልኮ ሰዎች የሚሰግዱት እንዴት ነበረ? በሕጉ ዘመን አንደኛ በአሕዛብም አምልኮ ውስጥ ቢሆን ምናልባት ይቺ ሳምራዊት በምታውቀው የአምልኮ ስርዓት ውስጥም ቢሆን ሰዎች የሚያመልኩት ሲጀምሩ ሳይፈልጉም ነው። አንዳንዶቹ ፈርተው ያጠፋኛል፣ ቃልቻው ያጠፋኛል፣ ወይም የሆነ ግብር ካጎደልኩበት አንድ መቅሰፍት ያመጣብኛል፣ የሆነ ችግር ይፈጥርብኛል፣ ቤተሰቤን፣ ልጆቼን፣ ከብቶቼን ይጨርሳል። እንደዚህ እያሉ ነው ሰዎች የሚያመልኩት እንጂ ወደው አያመልኩም። የመጀመሪያው ነገር። ሁለተኛ በሕጉ ዘመን ደግሞ ራሱ እግዚአብሔር እንኳን የሚመለከው እንዴት ነው ብለን ስንል በመጠየቅ ነው። ማለት አምልኮን ይጠይቃል እግዚአብሔር፣ ይገባኛል ይላል። ሕግ ሁልጊዜ ከሰዎች የሚጠይቅ ነው። ሞራላዊ አካሄዶችን ማለት ስነ ምግባራዊ ተግባራትንም ይጠይቃል። ያም ብቻ ሳይሆን ግን ለእግዚአብሔር የሚቀርበውንም አምልኮ ያዛል፣ ይጠይቃል።
በቃ የሚቃጠል መስዋዕት ይጠይቃል። አስራቱን፣ በኩራቱን፣ ቀዳማያቱን ሕጉ ይጠይቃል። ከሰዎች ለእግዚአብሔር ይጠይቃል። ስለዚህ ሰዎች ያንን የሚያደርጉት ለምንድን ነው? እግዚአብሔር በሕጉ ስለተናገረ ነው። ስለታዘዙ ነው። ስለተጠየቁ ነው። በቃ ስርዓት ነው፣ ሕግ ነው፣ ተጽፏል፣ ይፈጸማል። ሰዓቱን ጠብቆ ይፈጸማል። ሁሉም ነገር ስርዓት አለ። አሁን በዚህኛው በአዲሱ የአምልኮ ዘመን ግን እየፈሩ እየተንቀጠቀጡ ያጠፋኛል እያሉ ማምለክ የለም። ስለተጻፈ ብቻ ማምለክ የለም። ሕግ ስለሆነ እግዚአብሔር ስለሚጠይቅ ብቻ ማምለክ የለም። ታዲያስ በእውነት ማምለክ ከልብ የሚለውን ነው የሚያሳየው። ይሄ የእውነት አምልኮ የሚለው በተጻፈ የእግዚአብሔር ቃል መሰረት ከሚለው በላይ ነው። በእርግጥ የእግዚአብሔር ቃል እውነት ስለሆነ በተጻፈው መሰረት ነው ማምለክ ያለብን። ግን የተጻፈቿን መከተልና ማሟላትማ እንደው ለማሟላት ብቻ ያው እንደ ሕጉ ዘመን ይሆናል። እሱ ላይ ተመስርተን በተጻፈው ላይ ተመስርተን ግን ያን የተጻፈውን አሳምኖን ብቻ ሳይሆን ተቀብለን ተመስጠን ተሸንፈን በቃ ከልባችን በመሰጠት ማምለክን የሚያሳይ ነው። አሁን ጌታ ኢየሱስ ክርስቶስ ስርዓቱን በማሟላት የሚያመልኩ ሰዎችማ ሞልተዋል። በየምኩራቡ ቢዞር ብዙ ያገኛል። ኢየሩሳሌም ብዙ እንደዛ አይነት ሰዎች አይቷል። ከሕፃንነቴ ጀምሬ ሁሉን ጠብቄያለሁ የሚሉ ሰዎች ሞልተዋል። አሁንም በሕጉ ምንም እንከን አይወጣልኝም የሚሉ ሰዎች ይገኛሉ። አሁን ግን ጌታ የሚፈልገው ወደዚህ ዓለም የመጣው እግዚአብሔር በሚፈልገው ልክ ከልቡ በእውነት የሚያመልክ እውነተኛ አምላኪ፣ ያልጠቀስኩት አለ፣ የዘልማድ አምላኪ አለ። ደግሞ ቅድም የፈራ እንዲህ እንደ ጣዖት አምላኪ በፍርሃት የሚያመልክ አለ ብለናል። አንድ ሁለተኛ ደግሞ የፊደል አምላኪ አለ፣ ፊደሉን ለማሟላት ብቻ፣ ሕጉን ለማሟላት ብቻ። ሶስተኛው ግን የዘልማድ አምላኪ አለ። ዘልማድ ማለት በቃ የሚደረገውን ያያል፣ ሰዎች የሚያደርጉትን ያውቃል፣ በአገሩ ተቀባይነት ያለው ሁሌም የሚደጋገም ነገር ያውቃል፣ ከልጅነቱ አድጓል። በቃ ያንን ስለሚያውቀው ስለለመደው የአገሩ ባህል ስለሆነ ይለዋል። ስላሟላ በቃ ያመለከ ይመስለዋል። ይሄ እኮ ዛሬ በክርስትና ዓለም አለ። በቃ በመጽሐፍ ላይ ያለውን ማንበብ ስለቻሉ መዝሙሩን ራሱ እኛ ራሱ መፈተሽ አለብን። በዚህ ስለለመድ ነው እንዘምረዋለን። ከመዝሙር ደብተሩ ላይ ብቻ ስላለ ዝም ብለን አፋችን ይለዋል። ስለሚታወቅ የሚባል ነገር፣ ስለተለመደ የሚደረግ ነገር በዘልማድ ማምለክ ይባላል። አይደለም። ጌታ ኢየሱስ ወደ ዓለም የመጣው ለዚህ አይደለም። የፊደል አምላኪዎች፣ የፍርሃት አምላኪዎች፣ የዘልማድ አምላኪዎችን ፈልጎ አልመጣም። እውነተኛ አምላኪዎች ከምራቸው የሆኑ ከልብ የሆኑ አምላኪዎችን ነው የሚያመለክተው ቃሉ ማለት ነው። ያው ይሄ የሚመጣው ግን በእግዚአብሔር ቃል እውነት መሆኑ ግልጽ ነው። ክብር ለጌታ ይሁን። እነዚህ ሰዎች ለአብ እንዴት ነው የሚሰግዱት? አሁን በአዲሱ የአምልኮ ዘመን ሕያውና እውነተኛ አምላክ ይመለካል። አባት ሆኖ ይመለካል። ከዛ ደግሞ የሚያመልኩት ሰዎች የፊደልም የልማድም ሳይሆኑ እውነተኛ አምላኪዎች ናቸው። መሻቱን ጠብቀው ነው የሚያመልኩት። የእውነተኛ አምላኪዎች ምላሽ የእግዚአብሔር የመሻቱ ምላሽ ነው። የአዲስ ኪዳን አምልኮ የእግዚአብሔር የባህሪው መሻት ምላሽ ነው። ይሄ ደግሞ የሚገኘው ከልጅነት መንፈስ ውስጥ ነው። በእግዚአብሔር ቃል ከተቃኘ አምልኮ ውስጥ ነው ይሄ ሊገኝ የሚችለው።
ስለዚህ እነዚህ በእውነት የሚሰግዱ ሰዎች የእግዚአብሔርን መሻት ያውቃሉ። ይሄ እግዚአብሔርን መምሰል የሚባለው ነገር አሁን እዚህ ጋር ይመጣል። እግዚአብሔርን የመምሰል ምስጢር ታላቅ ነው የሚለው ነገር እዚህ ላይ ነው የሚተረጎም። እግዚአብሔርን መምሰል ማለት የሆነ ብዙ የምናመሳስለው ነገር ውስጥ መግባት ሳያስፈልገን የእግዚአብሔር የልቡን ሐሳብ መረዳት ማለት ነው። በቃ በቃሉ የተገለጠውን የእግዚአብሔርን ስሜት ማወቅ ማለት ነው። መሻቱን መረዳት ማለት ነው። እዛ ላይ ሆነን ስናመልክ እውነተኛ አምልኮ እናመልካለን። እና እንዴት ነው የአዲሱ ዘመን አምልኮ ብለን ስንል በመንፈስና በእውነት ይለናል። እዚሁ ላይ ተጠቅሷል። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። መቼ? አሁንም ሆኗል። በቃ ልክ እዛ transformation ላይ ነው ያለው ጌታ ኢየሱስ ክርስቶስ። እና በመንፈስ እና በእውነት የሚለውን እስኪ እንመልከት። በመንፈስ የሚለው ነገር በአዲስ ኪዳን በተደጋጋሚ ተጠቅሷል። በተለይ ሁለተኛው ቆሮንቶስ ምዕራፍ 3 ላይ ቁጥር 6 ላይ እርሱም በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን፣ ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል ይለናል። ቁጥር 6 ይሄ አንዱ ነው። ሌላው ፊልጵስዩስ ምዕራፍ 3 ቁጥር 3 እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በሥጋ የማንታመን እኛ የተገረዝን ነንና ይላል። አሁን ሁለተኛ ቆሮንቶስ ላይ የተገለጠው መንፈስ የሚለው ቃል የፊደል ተቃራኒ ሆኖ ነው። በመንፈስ እንጂ በፊደል ለማይሆን የአዲስ ኪዳን አገልጋዮች እንሆን ዘንድ አበቃ። እዚህ ፊልጵስዩስ ላይ ደግሞ መንፈስ የሚለው ቃል የቀረበው የስጋ ተቃራኒ ነው። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ የምንመካ ካለ በኋላ በስጋ የማንታመን ይላል። ስለዚህ በመንፈስ ማምለክ ምን ማለት ነው የሚለውን ይመልስልናል። በፊደል ያይደለ እንዲሁም ደግሞ በስጋ ያልሆነ ማለት ነው። ባጭሩ ፊደል ጽሑፍ ነው፣ ስርዓት ነው፣ ድንጋጌ ነው። ከዚህ ቀጥሎ ይሄንን፣ ከዚህ ቀጥሎ ይሄንን፣ ከዚህ ቀጥሎ ይሄንን፣ ይሄንን እንላለን። ህዝቡ ይበል፣ አስመላኪው ይሄን ይበል፣ እንትኑ ይሄን ይበል የሚሉ የተጻፉ ወይም የተቀነባበሩ የአምልኮ ቅደም ተከተሎችን መከተል ይሄ ፊደል። በሕግ ውስጥ በቃ ካህኑ ምን እንደሚል፣ ሌዋዊው ምን እንደሚያደርግ፣ ሊቀ ካህኑ ምን እንደሚሰራ፣ ህዝብ መስዋዕት አቅራቢው ምን እንደሚያደርግ እያንዳንዷ ተቀምጣለች። ምን እንደሚቀርብ ምን እንደሚባል ይታወቃል። ያንን አይነት ነገር አሁን በክርስትናው ዓለምም የሚዘመረው ይወሰናል፣ የሚጸለየው የሚመሰገነው ነገር ይወሰናል፣ እንደውም ይጻፋል። ከዛ መደረግ ያለበት የቅደም ተከተሉ ሁኔታ ደግሞ በስርዓት ይደነገጋል። ስርዓተ ቤተ ክርስቲያን አለ በየቦታው የአምልኮ ስርዓት፣ የጸሎት ስርዓት፣ የሁሉ ነገር ስርዓት አለ። የተጻፈ ማለት ነው። ደንብ አለው። በዛ ደንብ መሰረት ለመሄድ መጠንቀቅ፣ ይሄ ፊደላዊ ነው። ስለዚህ የዚህ ተቃራኒ መንፈስ ነው። በመንፈስ እንጂ በፊደል ለማይሆን ይላል። በስጋ የሚለው ደግሞ በተለይ ከመስዋዕቶች ጋር ይገናኛል። ለምሳሌ መስዋዕቱ የሚቃጠለውም የእህል ቁርባኑም ከዛ ደግሞ የደህንነቱም የኃጢአቱም የበደሉም መስዋዕት ሁሉም ይታያሉ። መቅደሱ አለ የሚታይ ነው። ዕጣኑ ይታያል። ዕቃዎቹ እንዳሉ ናቸው። የሚነካካ ነው። በቃ ሁሉ ነገር ለዓይን ማረፊያ የሚሆን ሁሉም ነገር ቁሳዊ ነው፣ የሚታይ ነገር ነው። እንዲህ አይነት ነገር ሳይሆን በመንፈስ አያችሁት? በመንፈስ የሚለው የሁለት ነገር ተቃራኒ፣ የፊደሉ የተጻፈው ፊደላዊው አሰራር እና የሚታዩ የሚነኩ በስጋ የሆኑ ነገሮች ተቃራኒ። ማን ነው ያስተማረ ያለው?
ብሉይ ኪዳንን የገለጠው በስጋ የተገለጠው አማኑኤል እና ለእስራኤል ያንን ሁሉ ሕግ በሙሴ በኩል የሰጠው ኢየሱስ፣ የፊደሉንም ሕግ በስጋ የሆኑትንም ስርዓቶች የሰጠው ኢየሱስ እኮ ነው። በሱ ተቃራኒ በመንፈስ የሆነ አምልኮ ይገባል አለ። ሰው ግን እንደዚህ በመንፈስ ያመልክ ዘንድ መንፈስ ቅዱስ ያስፈልገዋል። የእግዚአብሔር ስጦታ ያስፈልገዋል። በመንፈስ የሚለው ቃል በዋናነት የብሉይ ኪዳን ፊደሎችና በስጋ የሆኑ የሚታዩ ስርዓቶች በሚገልጹት መንፈስ፣ በመንፈሳቸው ማለት ነው። የመጀመሪያው ትርጉሙ ይሄ ነው። የፊደሉ መንፈስ፣ በስጋ የሆኑ የሚታዩ ስርዓቶች መንፈሱ፣ ትርጉሙ ማለት ነው። አማናዊው ነገር ማለት ነው። የመጀመሪያ ትርጉሙ ይሄ ነው ቃሉ። ግን ይሄንን የምሳሌው መንፈስ የሆነውን አፈጻጸም፣ መጀመሪያ መንፈስ የሚለው ቃል state ነው ማለት ነው። መንፈሳዊ ሁኔታ ነው ማለት ነው። ሆኖም ግን እሱንም ቢሆን በአይምሯችን ልናደርግ አንችልም። በስጋና በደም ልናደርገው አንችልም። ቀጥሎ እሱ ራሱ በመንፈስ የሚሆነው አምልኮ በመንፈስ ቅዱስ ኃይል መመራት አለበት። መንፈስ የሚለው የስጋ ተቃራኒ ነው፣ የፊደል ተቃራኒ። Okay፣ በመንፈስ ነው ሁሉን የምናደርገው ማለት በብሉይ ኪዳኖቹ ትርጉሞች ነው የምናደርገው እንጂ በፊደሉ አይደለም ወይ በሚታየው ነገር አይደለም። ግን እሱንም ቢሆን በአእምሯችን በስጋና በደም ሐሳባችን አናደርግም። ምን ያስፈልገናል? መንፈስ ቅዱስ ያስፈልገናል። ስለዚህ በአምልኮ ጊዜ መንፈስ ቅዱስን ያልተቀበለ ሰው ሲጀምር የሚያመልከው አምልኮ እውነተኛ አይደለም፣ እውነተኛ አምላኪም ሊሆን አይችልም። ግን መንፈስ ቅዱስን የተቀበለ ሰው ሊያመልክ ሲል በመንፈስ ቅዱስ ይሞላል። ይሄ በመንፈስ ቅዱስ መሞላት የሚለው ቃል ተግባራዊ የሚሆንበት ስፍራ አንዱ አምልኮ ነው። አምልኮ ላይ በመንፈስ ቅዱስ እንሞላለን። ጸሎት ላይ እንሞላለን። የወንጌል አገልግሎት ላይ ቃል ስናቀርብ እንሞላለን። መንፈስ ቅዱስ ደግሞ የቤተ ክርስቲያን ባልደረባ ነው። ካጠገቧ አይለይም። ስራው ራሱ ቤተ ክርስቲያንን ለክርስቶስ የማቅረብ ስራ ነው። ዋና ስራው ምድር ላይ ቤተ ክርስቲያን ነች። ስለዚህ በየግላችን ብቻ ሳይሆን ስንሰበሰብ በእኛ ዘንድ አለ መንፈስ ቅዱስ። መንፈስ ቅዱስ ባለበት መንደባለል፣ ወንበር መስበር፣ መጯጯህ፣ የፊደል አምልኮ ማቅረብ፣ አስመላኪ እዚህ ሆኖ እስኪ አንድ ጊዜ ተቀመጡ፣ እስኪ አንድ ጊዜ ተነሱ፣ እስኪ አንድ አጠገብ ያለውን እንዲህ እንዲህ አይነት በጣም እኮ shame ነው። እዚህ ጋር የእግዚአብሔርን presence እና መገኘት በቃ ረስቶታል ሰው። ታላቁ አምላክ እኮ በምድር ላይ ነው፣ በመንፈስ ቅዱስ። እኛ መካከል እኮ መንፈስ ቅዱስ አለ። በውስጣችን እኮ መንፈስ ቅዱስ እንዴ መከበር አለበት። ወደ እግዚአብሔር ቤት ስትገባ እግርህን ጠብቅ ነው ቃሉ የሚለው አይደል? ለዛውም በዛኛው ኪዳን ጉባኤ ስንመጣ እኮ እንዲህ ነው። ግን ማን ነው አሁን እስቲ እንዴት ነው እግር የሚጠበቀው በእኛ ዘመን? ሰው ደረቱን ወደፊት እግሩንም በኩራት የሚረግጥበት ቤተ ክርስቲያን ውስጥ ነው ያለ ነው። የክርስትናው ዓለም በዚህ ደረጃ በጣም በእግዚአብሔር ላይ ልቡን ከፍ አድርጓል። No, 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 no። ቶሎ ቶሎ ብዙዎች መንቃት አለባቸው። በእግዚአብሔር መገኘት ማመን አለባቸው። መንፈስ ቅዱስ እንደሚገኝ ማመን በክርስቶስ ኢየሱስ ስም እስከተሰበሰብን ድረስ። ስለዚህ ወገኖቼ እግዚአብሔርን እየፈራን በመንፈስ ቅዱስ ኃይል ተሞልተን ነፍሳችንን፣ ስጋችንን፣ መንፈሳችንን ሶስቱንም አስገዝተን አፍስሰን በሁለንተናው መንፈስ ቅዱስ እንዲመራን ራሳችንን መተው አለብን። ያኔ መንፈስ ቅዱስ በመንፈስ እንድናመልክ ያደርገናል። ሐሳቡ ይሄ ነው። እንዲህ አይነቱ ዘመን ለእሷ ገና ይመጣል። በእርግጥ አሁን ነው እየተባለች ነው። ለእኛ ግን ከ2000 ዓመት በላይ አልፎታል። ክብር ለጌታ ይሁን። ሁለተኛው በእውነት ማምለክ ነው። ይሄን አልደግመውም።
በመንፈስና በእውነት የሚለው ቃል በእውነት ሁለቱንም ያመለክታል። እንደ እግዚአብሔር ቃል ማምለክ የሚለውን ለምን ጌታ ኢየሱስ ክርስቶስ ጸጋና ሕግን ተሞልቶ አይደለም የመጣው። የመጣው ምንና ምንን ተሞልቶ ነው? ጸጋና እውነትን ተሞልቶ በእኛ አደረ ነው የሚለው። በሕግ ቦታ የገባው እውነት የሚባል ነገር ነው። እውነት በባህሪው በጣም ሰፊ ነው። እንዲያውም person ነው፣ ማንነት ነው። ምክንያቱም በሌላ ስፍራ ላይ እኔ መንገድና እውነት ሕይወትም ነኝ ብሏል። ራሱ ኢየሱስ እውነት ተብሏል። እንደሱ ከሆነ እውነትን በጽሁፍ፣ በጥቅሶች፣ በፊደላት በተቀመሩ ቁጥሮች ውስጥ ብቻ አይደለም የምንፈልገው። በክርስቶስ ኢየሱስ ማንነት ውስጥ እውነትን እናገኛለን። ሁለ ነገሩ እውነት ነው። ሐሳቡ፣ ንግግሩ፣ ትምህርቱ፣ ማንነቱ በሙሉ። ማምለክ ማለት እውነትን ተረድቶ በእውነት ተሞልቶ በቃ ሁል ጊዜ ቀጥተኛ ሆኖ እግዚአብሔር እንደሚፈልገው እንደዛው ከልብ ሆኖ ማምለክን የሚያመለክት ነው ማለት ነው። ይሄንን አብ ይሻል ነው የሚለን። ክብር ለጌታ ይሁን። ከዛ በኋላ የእግዚአብሔርን ባህሪ ያሳየናል። እግዚአብሔር መንፈስ ነው ይልና አሁን ግልጽ የሆነ መለኮታዊ መርህ የመጨረሻውን እና እሱ መናገር ያለበትን ለእሱ የተተውን እውነት የሚናገርበት ቦታ ነው። አንድ ነገር እንዴት ነው አስረድታችሁ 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 በቃ ግልጽ ስታደርጉና መደምደሚያ ስትሰሩለት አንድ ወሳኝ አረፍተ ነገር ታስቀምጣላችሁ አይደል? በቃ እስካሁን ከዚህ ሴት ጋር ሲያወራ ነበር፣ ብዙ ሲነጋገር ነበር፣ ሲያስረዳት ነበር፣ በተለያየ መንገድ ሲገልጥ ነበር። አሁን መደምደሚያ እየሰራለት እግዚአብሔር መንፈስ ነው አላት። የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። አያችሁ፣ ይሄ የእግዚአብሔር የባህሪው ጥያቄ ነው እንደማለት ነው። መንፈስ ነው። መንፈስነቱ የሚጠይቀው ነገር በመንፈስ እንዲያመልኩት ነው፣ በእውነት እንዲያመልኩት ነው። እውነት ክርስቶስ ነው። መንፈስ ቅዱስም የእውነት መንፈስ ነው። ምንም ከሱ የተያያዘ ነው። በቃ በዚያው ከመለኮት ባህሪ በተስፋ ቃል ተካፋይ በሆንበት ባህሪያችን፣ ዳግም በተወለድንበት ባህሪያችን የእውነት መንፈስ በእኛ ውስጥ ገብቶ እውነትን እርሱም ክርስቶስን አሳውቆን በውስጣችን በቃ አብዝቶት ክርስቶስን፣ ከዛ በኋላ ምን ቀዳዳ አለ? ለስጋዊ አስተሳሰብ፣ ለዘልማድ፣ ለፊደል አምልኮ፣ ለጣዖት አምልኮ ለመሳሰሉ ሰዋዊ ለሆኑ ስርዓቶች ቦታ እኮ አይኖርም። መንፈስ ቅዱስ ክርስቶስን በውስጣችን ከሞላው፣ የእግዚአብሔርን የልቡን መሻት ከሞላው ለሌሎቹ ነገሮች እኮ እድልም አይኖርም ወገኖች። ራሳችንን ለዚህ ከተውን፣ ልባችንን ለዚህ ከከፈትን መንፈስ ቅዱስ እኛን በዚህ ደረጃ ሊመራን ዝግጁ ነው። ግን እምነት ነው ጉዳዩ። ምልክትም አያስፈልገንም። መንፈስ ቅዱስ ይታመናል፣ ይመራል፣ እኛን ለመምራት እዚህ አለ እና በመንፈስ እሱ ያመ ዋናው አስመላኪ ማን ነው? ሊቀ ካህኑ ኢየሱስ ክርስቶስ በሰማይ አለ። እግዚአብሔር ይመስገን። አሁን እሱ እንዴት ነው የሚያስመልከው ካልን በምድር ላይ ባለው በመንፈሱ አለ። ይሄም ማመን ነው። ስለዚህ የአምልኮ ሕይወት በቃ ከግርግር የጸዳ፣ በመንፈስ ቅዱስ ኃይል የሚመራ፣ ራስን በመግዛት የሚመራ፣ ከሚያደነቁሩ ነገሮች የጸዳ፣ በስጋ ዓይን ከሚያርፍበት ጆሮ ምናምን ከሚስሜት አምስቱ ስሜት ሕዋሳቶቻችን ከሚረኩበት ነገር የጸዳ፣ ይልቁን እግዚአብሔርን በማየት ክርስቶስ ኢየሱስን በማየት የሚረካ፣ በዛ ደስ ብሎት እግዚአብሔርን የሚያመልክ መሆን መቻል አለበት እና ይህንን ያደርግ ዘንድ መንፈስ ቅዱስ ታማኝ ነው። ክብር ለጌታ ይሁን። እንግዲህ በቃ ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለ። እሷ ማለቷ ሳይሆን የሚገርመው ራሱ ኢየሱስ ማለቱ ነው። የምናገርሽ እኔ እርሱ ነኝ። Confirm አረገ፣ አረጋገጠ፣ መለኮታዊ ማተም አስቀመጠበት። እኔ ነኝ አለ።
Wow አገላለጹ ይሄ እኔ ነኝ የሚለውማ ከባድ ነው አይደል? በዮሐንስ ወንጌል እንደዚህ አይነት ነገር አለ። ጌታችን ኢየሱስ ክርስቶስ የዚህ ትምህርት ባለቤት መሆኑ በራሱ በጣም ወሳኝ ነው። ለምን? እሱ ራሱ ከአብ ጋር አንድ ነው። እኔና አብ አንድ ነን ብሏል። እንደሱ ከሆነ ደግሞ በመለኮት ዘንድ ያለውን መሻት፣ በነገራችን ላይ ራሱ ኢየሱስ የዘላለም አባት ተብሏል አልተባለም? አባት እኮ ነው እሱም ማለት እንደ እኛ ለእግዚአብሔር ሲሆን ነው ልጅ። ከኛ አኳያ ግን ኢየሱስ ራሱ የዘላለም አባት ነው ለኛ። ሲጠራንም ልጆቼ ብሏል። በቃ ደቀ መዛሙርቱ ልጆች ሆይ እያለ ሲጠራ አይተናል። እንደዚህ ከሆነ የአባትን መሻት ከሱ በላይ ማን ይግለጠው? እነ ዮሐንስ፣ እነ ጴጥሮስ፣ እነ ጳውሎስ የተገለጠላቸውን ሊያስተጋቡልን ይችላሉ። ግን እንደ ኢየሱስ እግዚአብሔር መመለክ የሚፈልገው እንዴት እንደሆነ ሊነግርን የሚችል ከኢየሱስ ከመሲሁ በላይ ማን ሊመጣ ነው? ስለዚህ ይሄንን የአምልኮ ትምህርት ለማንም አልተውም። ልክ ይሄ ዳግም ልደትን ራሱ እንዳስተማረ የአምልኮ ትምህርትንም ራሱ ነው ያስተማረው። ለሐዋርያት አልገለጠም። የተገለጠውን ነው የጻፉት እነሱ ከተነገረ በኋላ ነው። የመጀመሪያው መገለጥ ግን በእነዚህ ርዕሶች ላይ የመጣው በራሱ ሁሉም በሚያውቀው፣ ዳግም መወለድ ምን ማለት እንደሆነ በሚያውቀው፣ የአምልኮ መሻት፣ የእግዚአብሔር የአምልኮ መሻት ምን እንደሆነ በሚያውቀው በራሱ ነው ይሄ እውነት የተገለጠው። ስለዚህ ወገኖቼ ክብር ለጌታ ይሁን። በሱ መሪነት ወደ እግዚአብሔር ቀርበን እግዚአብሔር የሚሻውን አይነት አምልኮ እንድናመልክ ተጠርተናል። በተግባር መፈጸም እንድንችል የእግዚአብሔር ጸጋ ሁላችንንም ይርዳን። እግዚአብሔር ይባርካችሁ።